መገፋትን የመሰለ ውብ የሚያደርግሽና ወደ ከፍታ ይዞሽ የሚወጣ ምንም ነገር የለም። ስለ ወተት ልንገርሽ እስቲ። አሁን ከዚህ ቀጭንና ቀላል ነገር ውስጥ እጅግ በጣም ጠቃሚና አስፈላጊ ነገር ይወጣል ብለሽ ማሰብ ከባድ ነው አይደል? የተፈጥሮ ሕግ ግን እንደዚህ ነው የሚሰራው። ቅቤ የሚባል ከዚህ በጣም አስፈላጊና ጠቃሚ ብለሽ ከምታስቢው ወተት ጀርባ እጅግ በጣም ጠቃሚና ውድ የሆነ ነገር አለ። ቅቤ የሚባልን አስፈላጊ ነገር ለብቻው ከውጭ ልታገኙ አትችይም። ከዚህ ውስጥ ነው። ቅቤ ማግኘት ከፈለግሽ ወተቱን የግድ ልትንጪው ያስፈልጋል። ወተቱን በገፋሽው በናጥሽው ቁጥር ከውስጡ እጅግ በጣም ጠቃሚና አስፈላጊ ነገር መውጣት ይጀምራል። ለዛ ነው ማደግ፣ መለወጥ፣ እጅግ ውድ መሆን ስትፈልጊ ፈጣሪሽ የሚንጡሽን ሰዎች የሚልክልሽ። በገፉሽ ቁጥር ውስጥሽ ያለው እጅግ በጣም ውብና ውድ ነገር መውጣት ይጀምራል። ቅቤሽ እንዲወጣ ትፈልጊያለሽ፣ ግን መናጥ አትፈልጊም፣ መገፋት አትፈልጊም። ሁሉም ነገር ልፋት ይጠይቃል። እዚህ ምድር ላይ ካልተገፋሽ ወደ ከፍታ ልትወጪ አትችይም በጭራሽ። ወተት በጣም ጠቃሚ ነው። ቅቤ ደግሞ እጅግ በጣም ጠቃሚ ነው። ቅቤውን የምታገኘው ወተቱን ባወዛወዝሽው፣ በገፋሽው፣ በናጥሽው ቁጥር ነው። ፈጣሪሽም የሚገፉሽን ሰዎች ዝም የሚላቸው ስለሚጠቅሙሽ ነው። ንጠው ንጠው ከውስጥሽ ውድ ነገር ስለሚያወጡ ነው። ስለዚህ ሲገፉሽ አትከላከይ። ከወተትሽ ውስጥ የከበረውንና ውዱን ነገር ንጠው እንዲያወጡ ፍቀጅላቸው።
ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።